አሰላሙ አለይኩም፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ። እንዴት ናችሁ? ደህና ናችሁ? የጠፍቻለሁ ሳ እኔም በጣም ነው የናፈቃችሁኝ። ደህና ናችሁ ወይ? አሁን ማለት ነው ዛሬ ራሱ ለመምጣት አላሰብኩም ነበረ። ቢያንስ የተወሰነ ጊዜ ቢያንስ አንድ ወር 15 ቀን ቪዲዮ አልሰራም ብዬ ነበረ። ግን ያው ለጓደኛዬ ብዬ ነው የመጣሁት ማለት ነው። ዛሬ ለሀዋዬ ሀዋዬን በጣም እያንገላቱብኝ ነው ማለት ነው። እነዚህ የማይረቡ እንግዲህ እውነት ለመናገር ከሆነ ቪዲዮውን እነ ሰይድ ለቀውት አይቼ እየተሯሯጡ ልክ እንደ ህንድ ፊልም መጨረሻ ላይ ማለት ነው ሰይድ እኔ በዛው የሞተ መስሎ የነበረ ጥፍት ጥፍት ሲል ቪዲዮም አለቀቁም። ወላ አገኘናት ወላ አጣናት እንኳን አላሉ። እኔ ራሴ በቃ እኔ ራሱ እንዴ አገኟት እንዴ እያልኩ ነበር ራሴን ማለት ነው። ለምን ጠፍተው ነበረ ግን ሰይድም ማለት ነው እንግዲህ ግልኮሱን እየጠጣ ነው ማለት ነው። ጠጣ ጠጣ። እኔም ጠጥቼ ነው እዚህ የደረስኩት። እኔ የቀመስኩት ለምን ይቀርብሃል? አንተም ቅመሰው፣ ጠጣ። አሪፍ ነው መጠጣት ማለት ነው። እኔ አሁን ላይ እንኳን ግልኮስም ምንም እየጠጣሁኝ አይደለም። ያው እንደምታዩት እንግዲህ ቤት የለውም። ትልቅ surprise እንዳዘጋጀውልህ ተስፋ አደርጋለሁ ማለት ነው። እና ምንድነው ግን ምን እንደቆጨኝ ታውቃላችሁ? ያናደደኝ ሰይድ surprise ኡን ይዞ ሲመጣ ምናምን አይፎኑን መኪናው ምናምን ገዝቶ እዞ ለኔ surprise ማድረጉ ማለት ነው። እኔ በጣም ነው የቆጨኝ። ወይኔ በወሰድኩት ኑሮ surprise ኤን አልኩ ማለት ነው። ግን አልቆጨኝም። ምክንያቱም ለምንድነው ታውቃላችሁ? ያው ለወሬ ማድመቂያ ነው እንጂ ሰይድ የገዛው መኪና 9000 ነው። ሰይድ የገዛው መኪና ቱሳን 9000 ዶላር ነው የገዛው ማለት ነው። 9000 ዶላር ደግሞ ለኔ በአሁኑ ሰዓት በ2 ወር የማገኘው ነው በዩቲዩብ ማለት ነው። ስለዚህ ራሴ ገዛዋለሁ። እንደገና ደግሞ surprise ኡን የገዛው ለራሱ ነው። ለምን አትሉኝም? እሱም መኪና ገዝቶ በራሱ ስም ነው የገዛው። በእኔ ስም እንኳን ቢያደርግልኝ ቢያዞርልኝ ማለት ነው። በራሱ ስም እንኳን በራሴ ስም እንኳን ቢያደርገው መኪናውን የሚነዳው ራሱ ነው። ምክንያቱም እኔ ከልጆች ጋር መንዳት አይመቸኝም ማለት ነው። አልሄድም ደግሞ የትም አልወጣም። እሱ እያለ ራሱ የትም አልሄድም ነበረ። አንዳንድ ቦታ ነበር እሱ የሚወስደኝ። በተለይ አብዛኛውን የሚሄደው አዋ ቤት ብቻ ነበር፣ ሌላ ቦታ አልሄድም። እና አንዳንድ ነገር ስገዛ እንገዛለን፣ ይመልሰኛል ቶሎ፣ የሚሄድበት ቦታ የለም ማለት ነው። ስለዚህ መኪናውን የገዛልኝ ለኔ ሳይሆን ለራሱ ነው። ባይሆን ለኔ ብቻ የሚሆነው አይፎኑ ነው ማለት ነው። ምክንያቱም አይፎን ራሴ ይዘው ነበረ። ከዛ ውጪ ግን መኪናው ለራሱ ነው የገዛው። ደግሞ 9000 ዶላር ስለሆነ አዲ ነው ራሴ ገዛዋለሁ ከፈለኩኝ ማለት ነው። ስለዚህ ምንድን ነው መሰላችሁ እና ማለት ነው ስጠፋበት ቤት አከራዮቹ ጋር አልደወለም። ከዛ ልክ የለችም ሄዳለች ሳፈረ ሰውዲያ ትለዋለች። Faint ነቀለ። እኔ እዛ ላይ በቃ እውነት አሳዝኖኛል ግን ማለት ነው በቃ የሆነ ነገር ይመስል ምናምን እያልኩ እያየሁኝ ነበር። ግን በዛው faint ሰርቶ ቀረ ሰውዬው። እውነት አድርጎት በዛው faint ሰራ። ግን ያው አይ ይገባሃል። እኔ ምክንያቱም እኔ እንዳንተ ለዛውም ሁሉን action ኤን ዩቲዩብ ላይ አልታየውም እንጂ ዩቲዩብ ላይ ከተረጋጋው በኋላ ነው እየወጣው ላንተ መልስ የምሰጥልክ። ኢትዮጵያ እያለክ አዩን ስታገባ ተረጋግቼ ራሴን ታይ ሱመያ እንደዚህ አይደለም ብዬ ከተረጋጋው በኋላ ነው ወጥቼ ቁጭ ብዬ በስነ ስርዓቱ ተቀምጬ ለሰይድ መልስ ስሰጥ የነበረው እንጂ እንደ ሰይድ ሁሉ ነገር ተቀርጾ ቢሆን ከሰይድ ይልቅ እኔ ይብሳል ማለት ነው። ስለዚህ አንተ ለዛውም በጣም ትንሿን ነገር ነው የቀመስካት። Faint ነቀልክ፣ ጓደኞች ሰብስበው ሐኪም ቤት ወሰዱክ፣ ግሉኮስ ተደረገልህ፣ ደህና ነህ፣ ምንም አልሆንክም። እኔ ከዛም በላይ ሁኜ ሊሆን ይችላል ማለት ነው። ስለዚህ እኔ ከተረጋጋው በኋላ ነው ለሰውም ለልጆቼም ለነገ ምናምን በቃ ተረጋግቼ ምናምን ነው የምወጣው ማለት ነው። ስለዚህ እውነት ለመናገር ከሆነ ግሉኮሷን ጠጣ፣ ቢጨማምሩልህ አሪፍ ነው እዛው እንዳለህ ማለት ነው። እና በነገራችን ላይ ማለት ነው ሰይድ ደግሞ እንኳን ይቅርና ታሞ ሳይታመም ሴት ዶክተሮች የሚያክሙ ከሆነ ሴት ዶክተሮች ከሆነ ያሉት አመመኝ ነው የሚለው ማለት ነው። የሆነ ጊዜ ትዝ ይለኛል እዚህ ጋር አመመኝና ሄድን ሐኪም ቤት ማለት ነውና እዚህ ጋር አሞኝ ሐኪም ቤት ገብተን ሐኪም ቤት ሐኪሟ ሴት ናት። ከዛ أنا كمان يوجعني هنا ما أقدر أتكلم አላላትም። ከዛ እኔ ሴትዮዋ እኔ እንትን እኔ እንዴት አድርጋ ትየኝ እኔ እንደዚህ እያየችኝ وأنا كمان دكتورة تشوفيني ايش እያለ እኔንም ይሄኝ እኔም ታመም ያለው አልታ እሱ እኮ ምንም አልሆነም። ይሄድ ነው ለኔ ነው ሴት ብቻ ስለሆነች ለኔ ይሄድ ነው ለራሱ ቀየረው። ከዛ ሴትዮዋ እንደዚህ ታየዋለች፣ እንደዚህ እንደዚህ ነካ ነካ አደረገችውና ላ ምንም ነገር የለም ትለው፣ لا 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 في وجع እያለ እዚህ ጋር በጣም ነው የሚያመኝ። ይሄ በደንብ ድርቅ ብሎ ወላሂ እኔ በቃ በዛ ሰዓት ገርሞኝ አየሁት። አንተ እኮ አልታመምክ፣ የመጣኸው ለእኔ ወይስ ለአንተ ነው እያልኩት ነበረ ማለት ነው። እና በዚሁ አጋጣሚ ሴት ዶክተሮች እዚህ ሀገር፣ ያው ሌላውን ሀገር ባላቅም እዚህ በደንብ ነው የሚያክሙት። ሴቶችም ያክማሉ፣ ወንዶችም ሴቶችን ያክማሉ። ወንዶቹ ደግሞ ያኔ normal ነው ይተካከማሉ። ከማዋለድ ውጪ ሴቶች ወንዶችም ሴቶችም ያክማሉ። ምንም ችግር የለውም ማለት ነው። ሴቶችም ወንዶችን ያክማሉ፣ ወንዶችም ሴቶችን ያክማሉ። ከሚገርማችሁ እዚህ ሀገር ላይ ደግሞ ማለት ነው ጓንት እንኳን አይለብሱም። እንደዚህ ጓንት ለብሰው ምናምን ገና ምናምን ተጠንቅቀው እኔ እንጃ በቃ አላቅም አላላ ብሎ ዝም ብለው ነው እንትን የሚሏቸው። ሲወጋችሁ ሐኪም ቤት ሄዳችሁ ምናምን ራሱ እንደዚህ ከባድ ነገር ካልሆነ እንደዚህ መርፌ ለመውጋት ምናምን አብዛኛውን አይለብሱም፣ ዝም ብሎ የሚያክሟችሁ ምንም እንትን። እኔ እንደውም ለምንድነው ጓንት የማትለብሱት ደሜ ነካችሁ ምናምን ካልኳቸው ያ አላላ ዲ ምናምን ነው የሚሉት። ከዛ መዋቅም ወደ